ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ በኪሎዋ ምክንያት ፍቅረኛዋ መቀጠል እንደማይችሉ የገለጸላት ወጣት ራሷን ለማሻሻልና መልሳ አብራው ለመሆን የምታደርገውን ውጣ ውረድ እንቃኛለን። ነባር ቤተሰቦች like በማድረግና አዳዲስ ቤተሰቦች ደግሞ በምንለቅበት ሰዓት ፊልሞቻችን እንዲደርሱ subscribe ማድረግ አይርሱ። ፊልሙ በኒሸን ከተማ ሩሲያ ውስጥ ይጀምራል። አንያ በ20ዎቹ እድሜዋ ላይ የምትገኝ ሲሆን የምትኖረውም ከስፖርተኛው እና የዋና አሰልጣኙ ፍቅረኛዋ ዢያን ጋር ነው። የምትሰራውም በኬክና ዳቦ መጋገሪያ ውስጥ ነው። ጥንዶቹ መጀመሪያ ሲገናኙ ሸንቃጣ ነበረች። ወራቶች ሲያልፉ ግን በዛ ያለ ኪሎ ጨምራለች። አንድ ቀን ጥንዶቹ ሰርግ ይጠራሉ። አንያ ከወራት በፊት የገዛቻቸውን ቀሚሶች ትሞክራለች፣ ግን እንደማይሆኗት ትገነዘባለች። ራሷን ማንም ልብ እንደማይል ታሳምናለች። ሆኖም ግን የሰውነቷ ለውጥ ግልጽ ነው። ዤኒያንም ይህን ያውቃል። ምን ያህል ኪሎ እንደጨመረች ግን አስተያየት መስጠት አልፈለገም። ምክንያቱም ይሄ ርዕስ ስሜታዊ እንደሚያደርጋት ስለሚያውቅ። የተወሰኑ ቀሚሶችን የተቀደደባትም ቢሆን ከሞከረች በኋላ አንድ የሚሆናት ቀሚስ አግኝታ መዘጋጀት ትጀምራለች። ዤኒያ በቀሚስ ውስጥ ሲያያት በአግራሞት ፊቱን ይጥለዋል። ከወራት በፊት የጠበሳት ፍቅረኛው እንደዚህ አልነበረችም። ሰርጉ ላይ ከሷ ጋር መታየት አልፈለገም። በዛ ስፖርተኛ ጓደኞቹ ስለሚገኙ እንድትቀርም ዳርዳር ሲል አንያ ለመቅረት ትወስናለች። እቤትም ሆነው አብረው ፒዛ አዘው እንዲበሉ በጠየቀችው ጊዜ ዤኒያ ለሙሽሮቹ እንኳን ደስ አላችሁ ለማለት ቃል መግባቱን ተናግሮ በቶሎ ደርሶ እንደሚመለስ ይገልጽላታል። ከመሄዱ በፊት አንስቶ መደርደሪያው ላይ ይሰቅላታል። ልትስመው ስትል ግን ያለመፈለግ ነገር ያሳያል። አንያ የሆነውን ልብ ብላለች፣ ግን ለራሷ ዋጥ አድርጋ ታስቀረዋለች። ከሄደም በኋላ ወደ ምቹ ልብስ ትቀይራለች። ራሷንም ስትመዝን 76 ኪሎ ሆኖ ታገኘዋለች። ኪሎ ስለመጨመሯ ሁሌም ትነጫነጫለች። ውሃ ከመጠጣት በስተቀር ግን ለመቀነስ ያደረገችው ነገር የለም። አሁን እንኳን ቅባት የበዛበት ምግብ እየሰራች ስልኳን እየጎረጎረች ፍቅረኛዋን እየጠበቀችው ነው። ስልኳ ላይ ዤኒያ ሰርግ ላይ ሆኖ የሚለቀውን ፎቶ ታያለች። ፎቶውን አተልቃ ስታየውም ከዤኒያ ጋር ያሉት ሴቶች አቋማቸው የሚያምርና ቀጫጭን በመሆናቸው ትሰጋለች። ከዛም ዤኒያና አንድ ሴት አብረው ተነስተው ስታይ ወደ ሴቷ profile ትገባለች። በዛም ዤኒያን ስትስመው የሚያሳይ አጭር ቪዲዮ ታያለች። ይህን ስታይ አንያ ቀሚሷንና ሜካፏን አርጋ ወደ ሰርጉ በፍጥነት ለማምራት በቂ ምክንያት ይሆንባታል። እንድታደርሳትም ጓደኛዋ ናታሻን ጠርታታለች። ናታሻም አንያ ኪሎ እንደጨመረች አስተውላለች። ሆኖም ግን ለሷ ድሮም አሁንም ቆንጆ ነች። ፊቷንም ይዛ በሰውነቷ እንድትተማመን ትነግራታለች። ወደ ፕሮግራሙም ስትደርስ ዣንያ ከልጅቷ ጋር በጣም ተቀራርቦ እየደነሰ ነው። አንያ ቅናቷን መቆጣጠር ስላቃታት በመሃል ትገባባቸዋለች። ዣንያ በመምጣቷ ቢገረምም ዝም ብሎ ይደንሳል። በዚህ ጊዜ ልጅቷ ጥላቸው ትሄዳለች። በኋላ ላይም ተቀምጠው ምግብ እየበሉ ሳለ አንያ ከልጅቷ ጋር ለምን ተቀራርቦ እንደሚደንስ ትጠይቀዋለች። በቡድን እየደነሱ እንደነበር ተናግሮ ወሬውን ለማስቀየስ ይሞክራል። አንያ ስትጨቀጭቀው ግን አምልጦት የሚሰማውን ይናገራል። አሁን እንደ ድሮ እንደማይወዳትም ያምናል። ምክንያቱም ከመብላት ውጪ የምትሰራው ስራ የለም፣ ሸክም እንደሆነችበትም ጨምሮ ይናገራል። አንያ እንባዋ ይቀራል። ወሬያቸውን ከመጨረሳቸው በፊት ግን ሙሽሮቹ ይከሰታሉ። የውሸት ለመሳቅ ቢሞክርም ሙሽራው አንያን እርጉዝ እንደሆነች በጠየቃት ጊዜ ስሜታቸው ይደበላለቃል። በመጨረሻም ዣንያ ተሰናብቷት ወጥቶ ይሄዳል። በመቀጠል አንያ በባስ ወደ እናቷ ቤት እየተጓዘች ነው። ሰው ምን ይለኛል ሳትልም ያለ ገደብ ታለቅሳለች። ወደ እናቷ ቤት ስትደርስም እናቷ ከአንድ ሰውዬ ጋር እያወራች ነበር። ሰውየውም ችግር እንዳለ ተሰምቶት ብቻቸውን እንዲያወሩ ጥሏቸው ይወጣል። ለእናቷም ፍቅረኛዋ በኪሎዋ ምክንያት እንደፈታት ትነግራታለች። እናቷ ወፍራም ሳትሆን ሰፋፊ አጥንቶች እንዳሏት ትገልጽላታለች። የእናቷ ንግግር ግን የባሰውኑ ያስከፋታል። ምሽት ላይ ሶፋ ላይ ተኝታ የዣንያን ፎቶዎች እየተመለከተች ሳለ የራሷን የድሮ ፎቶ ታገኛለች። ወደ ሰውነቷም አቅርባ ባየች ጊዜ በጥቂት ወራት ውስጥ እንደዚህ በመለወጧ ታዝናለች። በነጋታው ናታሻ ደውላ እንድትመጣ ትነግራታለች። አንያም በናታሻ በረንዳ ላይ ለመቆየት አልጋ ታመቻቻለች። ምክንያቱም ምሽት ላይ ዣያን እቃዋን ሁሉ አውጥቶት ናታሻ ቤት አምጥቶታል። ናታሻም ከእሷ ጋርና ከባሏ ዲመስ ጋር ቤት እስክታገኝ ድረስ መቆየት እንደምትችል ትገልጽላታለች። ናታሻ ልታጽናናት ትሞክራለች። አንያ ግን ምንም መሻሻል አይታይባትም። ስለ ቀድሞ ፍቅረኛዋ እያለቃቀሰች ማውራቷን ቀጥላለች። ዲመስም ተጨምሮ ቆንጆ እንደሆነች ሊነግራት ይሞክራል። ሆኖም ግን ምንም ተጽዕኖ አልፈጠረባትም። ምሽቱን በበረንዳው ላይ ታሳልፋለች። ጠዋት ላይ ናታሻ መታ እንደሷ አይነት ነገር ስለገጠማት አንድ ጓደኛዋ ታጫውታታለች። የልጅቷ ፍቅረኛ በጽሁፍ መልእክት ነበር ስለወፈረች ከሷ ጋር መቀጠል እንደማይፈልግ ያሳወቃት። ልጅቷ ግን እንደ አንያ ቁጭ ብላ ከማለቃቀስ ይልቅ ጂም ገብታ አቋሟን በአንድ ወር ውስጥ ታስተካክላለች። በዚህም ምክንያት ፍቅረኛዋ ጸጽቶት ይቅርታ ለመጠየቅ ቢሮዋን በአበባ አጨናንቆት ነበረ። አንያ ጂም ለመግባት ብር እንደሌላት በተናገረች ጊዜ ናታሺያ አንድ ሀሳብ ታመጣለች። የአንድ ሳምንት የነፃ ሙከራን በመጠቀም ከተማ ውስጥ ያሉ ጂሞች ጋር እየዞረች በነፃ እንድትሰራ። በነጋታው አንያ እንደተለመደው ውሃዋን ጠጥታ በሕይወቷ ለመጀመሪያ ጊዜ ወደ ጂም ታመራለች። መሳሪያዎቹን ለመለማመድ እየሞከረች ነው። ከመሮጫው ላይ ሳይቀር ትወድቃለች። ሆኖም ግን ልፋቷ ከንቱ ይሆናል። ምክንያቱም ከጂም በኋላ ኪሎ የሚጨምር ምግብ ትመገባለች። በምግብ ቤት የምትሰራው ናታሻ ምግቧን ተቀብላ ትደፋባታለች። ለ2 ሰዓታት እንኳን ለዚህ ነገር ራሷን መስጠት ባለመቻሏ ትበሳጭባታለች። እንድትሻሻልም ትመክራታለች። ምሽት ላይ አንያ ሎሽን ተቀብታ ራሷን በላስቲክ ትጠቀልላለች። ቺፕሷን እየጨፈጨፈች ሳለ ኪሎ ለመቀነስ አስባ ሌሊት ላይ ሳይቀር ከፍሪጅ ውስጥ ምግብ ለመስረቅ ትሞክራለች። ናታሻ ግን ትደርስባታለች። በነጋታው ኪሎ የሚጨምር ነገር ላለመብላት ትወስናለች። ምንም እንኳን መጋገሪያ ውስጥ ስለምትሰራ ከባድ ቢሆንባትም ኬክ እያሳመረች ሳለ በድንገት ክሬሙን ትልሰዋለች። ለማካካስም ራሷን 10 ቁጭ ብድግ ትቀጣለች። ቀኑን ሙሉ ምግቡ ቢፈታተናትም ራሷን ትቆጣጠራለች። የሆነ ሰዓት ላይ ከኬኩ ጋር ብቻዋን ሆና ትፋጠጣለች። ለደቂቃዎችም ኬኩን ለመብላት ምክንያት ትፈልጋለች። በክፍል ውስጥ እየተንጎራደደች መደርደሪያውን መስበር ደረጃ ሳይቀር ደርሳ በመጨረሻም ትሸነፋለች። ኬኩን በአንዴ ግማሽ ድረስ ታጋምሰዋለች። አንያ ችግር እንዳለባት ትገነዘባለች። ኢንተርኔት ላይም ተመሳሳይ ችግር ያለባቸው ሰዎች ፈልጋ ትቀላቀላቸዋለች። በቡድኑ ውስጥም ከሴቶቹ መካከል ኮሊያ የተባለ አንድ ወንድ ይገኝበታል። አንያ ራሷን አንጂላ ብላ ታስተዋውቃለች። የመጣችውም እንደነሱ ይሄ ችግር ኖሮባት ሳይሆን ስለዚህ ነገር የምትጽፍ ጋዜጠኛ እንደሆነች ትዋሻቸዋለች። የቡድኑ አባላት ችግር እንዳለባቸው ከማመን ይልቅ ለጥፋታቸው ምክንያት ሲደረድሩ ይታያል። እዚህ የተበሳጨው ኮሊያ ራሱን ጨምሮ ሁሉም ወፍራም እንደሆኑና ችግር እንዳለባቸው ይናገራል። አዲሱ አባል አንያም ችግር እንዳለባት ከማመን ይልቅ እንደ ዋሸቻቸው ይገልጻል። በዚህ ጊዜ አንያ ስልክ የምታናግር መስላ ትወጣለች። ኮሊያም ተከትሎ አቅራቢያቸው ወደሚገኝ ምግብ ቤት ይጋብዛታል። አንያም ትስማማለች፣ ምግብ እምቢ ማለት ስለማያስችላት። ኮሊያ የእርስ በእርስ ኪሎ የመቀነስ አጋር እንዲሆኑ ይጠይቃታል። በዚህም ቀን በቀን አብረው ስፖርት መስራት ይኖርባቸዋል። ምንም ነገር ከመመገባቸውም በፊት ለእርስ በእርስ መናገር ይኖርባቸዋል። በዚህ ሂደትም ላይ ስሜታቸውን እያጋሩ መደጋገፍም ይኖርባቸዋል። አንያ ብዙም ደስ ባይላትም መሞከሩ ግን ክፋት እንደሌለው አስባ ትስማማለች። በመቀጠል ሁሌም ጠዋት ጠዋት በፓርክ ውስጥ መሮጥ ይጀምራሉ። በመጀመሪያ አንያ ከሱ ጋር መታየት ቢያሳፍራትም በጊዜ ሂደት ግን ጥሩ ሰው እንደሆነ ትረዳለች። በሰውነቱም አቋም ምንም አያፍርም። ይሄ ለአንያ በጣም አዲስ ነገር ነው። እሷንም ሰውነቷን እንድትወደው ያደርጋታል። ከእያንዳንዱ የሚበሉት ምግብ በፊትም ያወራሉ። ተመሳሳይ ችግርም ስለሚያጋጥማቸው እርስ በርስ ይረዳዳሉ። አንያ ቀስ በቀስም ኪሎ መቀነስ ትጀምራለች። አንዳንዴ ለዋና ስትሄድ ቀጫጭን ሴቶች ስታይ በራስ መተማመኗ ቢቀንስም እንደዚህ አይነት ነገር ሲሰማት ኮሊያን ታማክረዋለች። ጭንቀትንም ለማስወገድ ላንቃቸው እስኪቀደድ ድረስ ይጮኻሉ። አንያ አሁንም የምትሰራው ለቀድሞ ፍቅረኛዋ ስትል ነው። ይሄም ነገር ኮሊያን እያስቀናው ይመጣል። በአንድ ወር ከግማሽ ውስጥ 10 ኪሎ ትቀንሳለች። በዚህም ዣንያን ለማግኘት ዝግጁ እንደሆነች ታስባለች። ወደ ዋና ቦታም አምርታ በድንገት እንዳገኘችው ታስመስላለች። ዣንያም ሲያያት በለውጧ ይገረማል። ትንሽም ካወሩ በኋላ ውሃ ውስጥ ገብተው ውሃ መረጫጨት ይጀምራሉ። ሁሉ ነገር በጥሩ ሁኔታ እየሄደ ነበር። በሰርጉ ላይ የነበረችው ልጅ መታ እራሷን የዣንያ ፍቅረኛ እንደሆነች ከማስተዋወቋ በፊት አንያም በድጋሚ ልቧ ይሰበራል። ምሽቱንም ነገሩን ለመርሳት እየጠጣች ታሳልፋለች። በነጋታው ራሷን ራቁቷን ሆና የኮላይ አልጋ ላይ ታገኘዋለች። ኮላይም ራቁቷን እንዳላያት ያረጋግጥላታል። ያለፈው ምሽት አንያ ሰክራ ከአንድ ወንድ ጋር ልትሄድ ስትል ኮሊያ መጥቶ ነው ያተረፋት። ለዚህም አንድ ቦክስ ቀምሰዋል። በነጋታውም ወደ እናቷ አምርታ ሁሉን ነገር ታጫውታታለች። እንደ እናቷ አነጋገር አንያ በልጅነቷ አባቷ ጥሏት ስለሄደ አይምሮዋ ተጎድቷል። በዚህም ምክንያት ሰው ጥሏት ሲሄድ ቶሎ መርሳት ይከብዳታል። በነጋታውም አንያ አባቷን ለማግኘት ትወስናለች። ቤቱ ሩቅ ስለሆነም ኮሊያን እንደ ሹፌሯ ትወስደዋለች። በመንገድ ላይ ኮሊያ ስለወደዳት ሊቀርባት ይሞክራል። አንያ ግን ፊት አትሰጠውም። በመጨረሻም አባቷ ሰርጌን ያገኙታል። በጫካ ውስጥም ከአንድ ሴት ጋር ነው የሚኖረው። አንያም ለምን በሕይወቷ ውስጥ መሳተፍ እንዳልፈለገ ትጠይቀዋለች። አባቷም አንዴ ሊጠይቃት መጥቶ ሰድባ እንዳባረረችው ያስታውሳታል። ምሽት ላይ አንያ ሻማ ጥላ ቤቱን ታነደዋለች። አባቷም ስለ እሷ ደህንነት ሳያስብ በሰራችው ስራ ይጮህባታል። ወዲያው አንያና ኮላይ ወደ ቤት ይመለሳሉ። ደርሰውም ከመለያየታቸው በፊት አፍንጫውን ትሰማዋለች። ኮሊያ በዚህ ሌላ ዓለም ውስጥ ይገባል። ለእሷ አበባ ለመግዛትም ሰዓቱን ጭምር ይሸጣል። በሌላ በኩል ዣንያ ወደ አንያ መጥቶ ይቅርታ ይጠይቃታል። ብዙም ካወሩ በኋላ አብረው ይተኛሉ። ኮሊያ አበባውን ሊሰጣት በተመለሰ ጊዜ በመስኮት ያያቸዋል። እጅጉንም ተበሳጭቶ ቦታውን ለቆ ይሄዳል። በነጋታው ዣንያ ከወራት በፊት ከነበራት አቋም አሁን በመሻሻሏ ያደንቃታል። አንያ በዚህ ትናደዳለች። ምክንያቱም እርግጠኛ ያልሆነችበት ግንኙነት ውስጥ መግባት አትፈልግም። በኪሎዋ ምክንያት ከፍና ዝቅ የሚል ፍቅር አትሻም። ጭቅጭቁንም ሽሽት ዣንያ ጥሏት ይሄዳል። ምሽት ላይ ጓደኛ ፈልጋ ወደ ኮሊያ ስታመራ ኮሊያ apple ሰጥቷት ከዚህ በኋላ ኪሎ የመቀነስ ባልደረባነታቸው እንዳበቃ ይገልጽላታል። ምክንያቱም አሁን ኪሎ ስለቀነሰች። በነጋታውም ወደ ናታሻ ቤት ስታመራ በር የሚከፍትላት የለም። በአጥርም ተንጠልጥላ በበረንዳ በኩል ትገባለች። ናታሻም ከባሏ ጋር ተጨቃጭቃ ጥሏት ሄዶ አዝና ትገኛለች። እርስ በርስ ሲጽናኑም ጥሩ ስሜት ውስጥ ይገባሉ። በሚቀጥለው ቀን ሰርጌ መጥቶ መጥፎ አባት ስለነበረ ይቅርታ ይጠይቃታል። ሕፃን እያለች እንደሚደንስላትም ይደንስላታል። ሁለቱ ከተስማሙ በኋላ አንያ ኮሊያን ለማግኘት ወደ ማራቶን ሩጫው ታመራለች። ጣፋጭ ነገርም ሲጠጣ አግኝታው ካፉ ላይ ትደፋበታለች። የኪሎ መቀነስ አጋሩ እንደሆነች አስታውሳው እሱ ኪሎ ስላልቀነሰም እሱን ኪሎ ማስቀነስ የእሷ ኃላፊነት እንደሆነ ተናግራ ስምምነታቸው እንዳላበቃ ትገልጻለች። ከዛም ማራቶኑን እንደምንም ሮጠው ይጨርሳሉ። በመጨረሻም ኮሊያ ድፍረቱን አሰባስቦ አንያን ይስማታል። አንያ በሕይወቷ ለመጀመሪያ ጊዜ በአቋሟ ምክንያት ደስተኛ መሆን እንደማትችል ትገነዘባለች። ምክንያቱም ደስተኝነት ራስን ከመቀበል ነው የሚመጣው። ልክ እንደ ኮሊያ ራስን ለማሻሻል እየጣሩ በማንነት ግን አለማፈር።